ሰላም ሰላም ቤተሰቦች፣ እንደምናላችሁ። ዛሬም በአዲስ ቪዲዮ ተመልሻለሁ። በዛሬ ቪዲዮ የብሎኬት የማምረት ስራ ላይ መሰማራት ለምትፈልጉ ሙሉ የተሟላ መረጃን የምታገኙበት ቪዲዮ ነው። ከዚህ በፊት ይህን ቪዲዮ ሰርቼላችሁ ነበር ከወራቶች በፊት። በዛ ቪዲዮ ላይም ስለ ኤሌክትሪክ ማሽኖች በዝርዝር ያለ መረጃን ሰርቼላችሁ ነበር። አሁን ላይ ደግሞ ተጨማሪ መረጃዎችንም ስለጠየቃችሁ ማለት ነው፣ እነሱንም ደግሞ ይዤላችሁ አካትቼ በዚህ ቪዲዮ ይዤ መጥቻለሁ ማለት ነው። ቪዲዮን እስከ መጨረሻ ተመልከቱት። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። መግቢያ ላይም እንዳነሱት በዛሬው ዕለት የምንመለከተው እነዚህን የብሎኬት ማምረቻ ማሽኖችን በዘርዘር አድርገን የተለያዩ መረጃዎችን ማደርሳችሁ ይሆናል ስለ እነዚህ ማሽኖች ማለት ነው። እነዚህ የምትመለከቷቸው እዚህ ጋር ባለ አንድ፣ ባለ ሁለት እንዲሁም ደግሞ ባለ ሶስትም እስከ ባለ አራት ድረስ በአንድ ጊዜ ማውጣት የሚችሉ ማሽኖች ናቸው። በየትኛውም በቤት ቆጣሪ በ single phase ማምረት የሚችሉ ናቸው እነዚህ የምትመለከቷቸው ማሽኖች ማለት ነው። ማሽኖቹን በምገዙበት ሰዓት ላይ አብሯቸው ሶስት mold ኦች ይሰጣችኋል። እንደምትመለከቱት ባለ 20 mold፣ ባለ 15 እንዲሁም ደግሞ ባለ 10 mold አንድ ላይ ነው የምትረከቡት ማለት ነው። ተጨማሪ mold ኦችን ደግሞ የምትፈልጉ ሰዎች ባለ 18 እንደዛ አካባቢ ደግሞ የምትፈልጉ ደግሞ ካላችሁ በተጨማሪ order አድርጋችሁ ማግኘት የምትችሏቸው ናቸው። እንግዲህ የብሎኬት የማምረት ስራ አዋጭነቱ ጥያቄ ውስጥ የማይገባ ነገር ነው። በተለይም ከተሞች እየሰፉ ባሉበት አካባቢ ላይ፣ ከፍተኛ የሆነ የግንባታው ሂደቶች construction እየሰፋ ባሉበት አካባቢ ላይ ደግሞ እነዚህ ማሽኖች ስትጠቀሙ ደግሞ በጣም አዋጭነቱ ጥያቄ ውስጥ የማይገባና ግልጽ የሆነ ይመስለኛል። በቀን የማምረት አቅማቸውን ስንመለከት እንግዲህ እነዚህ የብሎኬት ማምረቻ ማሽኖች ዝቅተኛ 800 በቀን የማምረት አቅም አላቸው። ከ800 በላይ እንደየደረጃቸው የማምረት አቅማቸውም ይለያያል ማለት ነው። 800 ዝቅተኛው ባለ አንድ የምንመለከተው ማሽን ማለት ነው። አንዳንድ የሚያወጣው ማሽን ሶስት ሰራተኞች ተመድቦለት አንድ ማሽን ላይ በቀን 800 የማምረት አቅም አለው። የምትመለከቱት እንግዲህ እዚህ ጋር በአንድ ሰው ነው እየተመረተ የሚገኘው። በአንድ ሰው ሲሆን 400 ገደማ ነው የሚያመርተው አንድ ሰው ብቻውን ከሆነ ማለት ነው። ሆኖም ግን በሁለት ሰው ሲሆን ከ500 እስከ 600፣ በሶስት ሰው ደግሞ ሲሆን ባለ አንድ የሚያወጣ ማሽን ላይ እስከ 800 ድረስ በቀን ያመርታል ማለት ነው። ባለ ሁለት ሲሆንም ደግሞ እንደዛው 1200 ገደማ ያመርታል። ከዚህ ውጭ ደግሞ እነዚህ አንድ ቦታ ላይ ተተክለው የሚያመርቱ ማሽኖች ናቸው። እንደምትመለከቷቸው አንድ ቦታ ላይ ቆሞ የሚያመርቱ ናቸው። ከቦታ ቦታ ደግሞ ግቢያችሁ ማምረት የምታመርቱበት surface ኣችሁ ደግሞ የተመቻቸ ደግሞ የሆነ ቦታ ላይ ደግሞ ለማምረት ለምትፈልጉ ደግሞ በስፋት የሚያመርትላችሁ እየተንቀሳቀሰ የምታመርቱበት ደግሞ ባለ 24፣ ባለ 15 አምስት እንዲሁም ደግሞ ባለ 10 ሲሆን ደግሞ ሰባት በአንድ ጊዜ መትፋት የሚችል በጣም ሰፋ ላለ የስራ ውስጥ መግባት ለሚፈልጉ ሰዎች ተመራጭ የሆነ የማሽን አይነት ነው። ከማምረት ሂደት ጋር በተገናኘ ደግሞ ሌላ ተጨማሪ ጥያቄ ደግሞ እኛ ጋር የሚደርሰን ምንድን ነው? በእነዚህ ማሽኖች በምናመርትበት ሰዓት ላይ በተለይም ደግሞ በዚህ ሴክተር ላይ አዲስ የሆኑ ሰዎች ማለት ነው፣ እዚህ ስራ ላይ አዳዲስ መግባት ለሚፈልጉ ሰዎች የሚያነሱ ጥያቄ ምንድን ነው? ምን አይነት ግብአቶችን ነው ማሽኑን ከወሰድን በኋላ በምን አይነት ግብአቶች ነው ተጠቅመን የምናመርተው የሚለው ደግሞ ተከታይ ጥያቄዎች ነው በስፋት የደረሰን ማለት ነው። እንደየአካባቢው እንግዲህ የምታመርቱበት ግብአትም ሊለያይ ይችላል። አንዳንድ አካባቢዎች ላይ በተለይም የኮምቼ አቅርቦት በጣም ኮምቼ ቅናሽ የሆነባቸው አካባቢዎች ላይ በተለይም ደግሞ ምንድነው የሚጠቀሙት፣ ኮምቼን በስፋት የሚጠቀሙ ይሆናል ማለት ነው። ሆኖም ግን ኮምቼ ደግሞ የሚወደድባቸው አካባቢዎች ደግሞ እንደምትመለከቱት አሁን ይህንን እዚህ ጋር የእኛም ማሽን ወስደው ተጠቃሚ እየሆኑ እያመረቱ የሚገኙ ሰዎች ማለት ነው። እዚህ ጋር እንደምትመለከቱት በዜሮ ጠጠር እንዲሁም ደግሞ አሸዋን ተጠቅመው ነው። ምክንያቱም ኮምቼ በአቅራቢያው ራቅ ስለሚል ማለት ነው፣ በአቅራቢያው ስለማይገኝ በዚህ ነገር በአሸዋና በጠጠር ተጠቅመው እያመረቱ ይገኛሉ ማለት ነው። የማምረት አቅማቸውን ምን ያክል በቀን እንደሚሰሩ የተለያዩ ነገሮችን ተመልክተናል እስካሁን። አሁን ላይ ያሉበት የዋጋ ሁኔታስ ምን ይመስላል የሚለውን ደግሞ ስንመለከት ማለት ነው፣ አሁን ላይ ባለው ደግሞ የማቴሪያሎች ውድነት ማለት ነው የተወሰነ የዋጋ ጭማሪዎችን አሳይቷል ማለት ነው። እዚህ ጋር የምንመለከተው ባለ አንድ ማለት ነው፣ ባለ 21፣ ባለ 15 አንድ እንዲሁም ደግሞ ባለ 10 ደግሞ በምታወጡበት ሰዓት ላይ ደግሞ ሁለት ማውጣት የሚችላችሁ ይሄ የምትመለከቱት ማሽን ማለት ነው 150 ሺህ ብር ነው እየተሸጠ የሚገኘው። ይሄ እንግዲህ አድራሻ ለምትጠይቁ ሰዎች በአዲስ አበባ በሳሪስ አካባቢ ነው የሚገኘው። እንዲሁም ደግሞ ስልክ አድራሻን ደግሞ በስተመጨረሻ ላይ ማስቀምጥላችሁ ይሆናል። በሁለተኛ ደረጃ የምንመለከተው ደግሞ ባለ 20፣ ባለ 15፣ ባለ 10ም ሶስቱንም አይነት mold ኦች ሁለት ሁለት ማውጣት የሚችል ማለት ነው በአንድ ጊዜ። ይህንን ደግሞ ስንመለከት 165 ሺህ ብር ነው እየተሸጠ የሚገኘው ማለት ነው። በሶስተኛ ደረጃ ደግሞ የምንመለከተው ግቢያችሁ surface ኣችሁ አሪፍ የሆነና እየጣለ የሚሄድላችሁ ምንም አይነት ጣውላ የማያስፈልጋችሁ ሁለቱ እንግዲህ ባለ አንድና ባለ ሁለቱ ማለት ነው ጣውላ ያስፈልጋችኋል በምትመለከቱት መልኩ ማለት ነው የምታወጡበት። ሆኖም ግን ይሄኛው ግን ጎማ ያለው እየጣለ ደግሞ የሚሄድ ባለ 24፣ ባለ 15ቱን ደግሞ አምስት፣ ባለ 10ሩን ደግሞ ሰባት በአንድ ጊዜ ማውጣት የሚችለው ምንም አይነት የጣውላ ወጪ አይጠበቅባችሁም። እናንተ ብቻ የሰራተኞችን ጨመር አድርጋችሁ አራት አምስት ሰራተኛ ያስፈልጋችኋል።
ጨመር አድርጋችሁ ሰራተኛን እያመረታችሁበት ደግሞ በስፋት ወደ ስራው መግባት ለምትፈልጉ ደግሞ ይህን ማሽን ስንመለከት ደግሞ 380 ሺህ ብር ብቻ ነው እየተሸጠ የሚገኙ ይህን ማሽን ማለት ነው። እስካሁን የተመለከትናቸው በስፋት የምንጠቀማቸውን የማሽን አይነቶች ነው። ባለ አንድ፣ ባለ ሁለት እንዲሁም ደግሞ ተንቀሳቃሽ የሆነውን ባለ አራት በአንድ ጊዜ ማውጣት የሚችለውን ማሽን አይነት ነው የተመለከትነው። ከዚህ ውጭ ደግሞ የምትመለከቱን እዚህ ጋር ማለት ነው በአንድ ጊዜ ሶስት ሶስት እንዲሁም ደግሞ አራት የሚያወጣም ደግሞ ለምትፈልጉ አንዳንድ አካባቢዎች ላይ በስፋት የምትጠቀሙት ይህንን ማሽን አይነት አለ። እነዚህ እንግዲህ እዚህ ጋር ፎቶ ጋር የምትመለከቱት ማለት ነው አንድ ቦታ ተተክለው በአንድ ጊዜ ሶስት አራት የሚያወጡትንም ደግሞ በትዕዛዝ ማሰራት ትችላላችሁ ማለት ነው። ለበለጠ መረጃ እናንተ ባላችሁበት ሆናችሁ በሚቀመጠው ስልክ አድራሻ በ0904 92 21 01 ደውላችሁ መጠየቅ ትችላላችሁ ማለት ነው። ወደ ስለ ማሽኖቹ ጥራት፣ ስለ ማሽኖቹ የዋጋ ሁኔታ፣ ስለ ማሽኖቹ፣ ስለ ቢዝነሱ ራሱ አዋጭነትና የተለያዩ ሁኔታዎችን መጠየቅና ማማከር ትችላላችሁ ማለት ነው። በዛሬው ዕለት በስፋት ስለ ብሎኬት ማምረት ሂደቶችና ማሽኑ ያለበትን ሁኔታ ተመልክተናል። በቀጣይ ደግሞ በሌሎች ስራ የምንመለስ ይሆናል። ይህ ቪዲዮ ከተመቻችሁ like፣ ሀሳብ አስተያየታችሁን ደግሞ እታች comment ላይ አስቀምጡልኝ። በተረፈ በቀጣይ በሌላ ስራ የምመለስ ይሆናል። በቀጣይ ስራ እስከምንገናኝ ሁላችሁም ሰላም እንድትሆኑ እመኛለሁ። መልካም ጊዜ።